ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው?
Yes, ኢየሱስ።
ያመስግን እንጂ። ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ እኔ የምመኘው አንተን ማመስገን፣ ስምህን ማክበር ነው። አይኔ በርቶልኝ የውስጥ ሐሳቤ ክብርህን አይቼ ልኖር ጠግቤ ልኖር።
ክብር ይሁን ለጌታ። እልልታ፣ ጭብጨባ፣ ክብር አስገቡ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አባት ሆይ እናመሰግንሃለን፣ ከፍ እናደርግሃለን። እግዚአብሔር ሆይ በዚህ ምሽት በመካከላችን ስላለህ፣ በመንፈስህ በህልውናህ ልታገለግለን፣ የአንድን ሰው ህይወት ለዘላለም ልትቀይር በመካከላችን ስላለህ እናመሰግንሃለን። በጌታ በኢየሱስ ስም የታሰረውን ልትፈታ፣ የተጨነቀውን ነፃ ልታወጣ፣ እግዚአብሔር ሆይ በጌታ በኢየሱስ ስም በፍርሃት ቀንበር የታሰረውን እረፍት ልትሰጠው በቅባትህ፣ በኃይልህ፣ በጸጋህ በዚህ ስላለህ እናመሰግንሃለን። በጌታ በኢየሱስ ስም በዚህ ቤት ያሉና ኦንላይን ሆነው ይህንን መልእክት በተለያየ ስፍራ ሆነው በተለያየ ጊዜ የሚሰሙ፣ የሚያዩ፣ በጌታ በኢየሱስ ክርስቶስ ስም right now በዚህ ሰዓት መንፈስህ እንዲያገኛቸው እኔ ጸልያለሁ። ኃይልህ እንዲያገኛቸው እኔ ጸልያለሁ። እግዚአብሔር ቅዱስ አባት ሆይ በጌታ በኢየሱስ ክርስቶስ ስም ከታሰሩበት የሚፈቱበት፣ ከተጨነቁበት ነገር ነፃ የሚወጡበት፣ ከበሽታቸው የሚፈወሱበት የእረፍታቸው ምክንያት እንዲሆን በጌታ በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም ይህ ድምፅ ነፃ የሚያወጣ ድምፅ ይሁን፣ የተቀባ ድምፅ ይሁን፣ ቀንበርን የሚሰብር ድምፅ ይሁን፣ በሽተኛውን የሚፈውስ ድምፅ ይሁን፣ የደከመውን የሚያበረታ ድምፅ ይሁን፣ ወደ ኋላ የሚመለሰውን የሚመልስ፣ restore የሚያደርግ፣ revive የሚያደርግ በጌታ በኢየሱስ ስም ትንቢታዊ ድምፅ ይሁን። አባት ሆይ ስለዚህ ማታ እናመሰግንሃለን። ሁሉ ላንተ ክብር ሆነ። በጌታ በኢየሱስ ስም ጸለይን። ሃሌሉያ! ክብር ይሁን ለጌታ። Praise God። እግዚአብሔር አምላካችን የተባረከ ይሁን። ድንቅ የአምልኮ ጊዜ ነበረን። Wow, what a powerful worship! አሜን። Are you blessed? እስቲ እግዚአብሔርን ባርኩት በደንብ አድርጋችሁ። ድንቅ ድንቅ ድንቅ። እግዚአብሔር አምላክ የተባረከ ይሁን። Our partners፣ online ቤተሰቦቻችን፣ በተለያየ ዓለም ሆናችሁ ከኛ ጋር ጌታን የምታመልኩ፣ የምትገለገሉ ሁላችሁም you are all welcome። በያላችሁበት ምድርና ስፍራ እንኳን ደህና መጣችሁ። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ በያላችሁበት ደግሞ ያገለግላችኋል። እግዚአብሔር አምላክ የተባረከ ነው። አሜን። ዕብራውያን ምዕራፍ 11 ቁጥር 1። Praise God, you are all welcome። እዚህ ያላችሁ ጎረቤታችሁን ሰላም ማለት እንዳትረሱ። Probably ከነጋ ማንም ሰላም አላለውም። ስለዚህ ሰላም በሉት። Praise God, ሃሌሉያ። ጌታ ይባረክ። ዕብራውያን 1፣ I mean 11 ከ1ና 2ን አነባለሁ። ዕብራውያን 11 1ና 2። እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት፣ የማናየው ነገር እውን መሆኑን የምንረዳበት ነው። ቁጥር 2 አባቶች የተመሰከረላቸው በዚሁ ነው ይላል። Praise God, አሜን። ላለፉት 5 ሳምንታት በዚህ ሀሳብ ላይ ያለነው። አባቶች የተመሰከረላቸው በዚሁ ነው። ወይም ደግሞ በመጽሐፍ ቅዱስ ዘመን የነበሩ መንፈሳዊ አባቶች፣ ከመጽሐፍ ቅዱስ ዘመን በኋላም የነበሩ መንፈሳዊ አባቶች እግዚአብሔርን አገልግለው እግዚአብሔር የሰጣቸውን ጉዞ ተጉዘው ጨርሰው ወደ ጌታ የሄዱ የተመሰከረላቸው በምናቸው ነው? በእምነታቸው ነው። ሌላ ምስክር የላቸውም። So አባቶች የሚለውን እናቶችም ብለነዋል። ጌታ ይባረክ። አሜን። ወንድሞችም ብለነዋል። የተመሰከረላቸው በዚሁ ነው። Praise God። በምናቸው? በእምነታቸው። So የሚመሰከርልን በእምነታችን ነው። እግዚአብሔርን ምን ያህል አምነነዋል የሚለው ህይወታችን ነው testimony ያችን። አሜን። እምነታችን ነው testimony ያችን፣ achievement ኣችን አይደለም። ብዙ ነገር ልናገኝ፣ ብዙ ነገር ላይ ልንደርስ እንችላለን። ግን do we trust God፣ እግዚአብሔርን እናምናለን ወይ የሚለው testimony ያችን ነው። So ዛሬ እንድናያት የምፈልገው ሌላ የእምነት እናት አለች። Praise God፣ አሜን። ዕብራውያን 11:31፣ እዛው ዕብራውያን ላይ 11:31 ላይ አንድ የእምነት እናት አለች። እሷም እንደዚህ ይላል ቃሉ ስለ እሷ ሲናገር፣ ዝሙት አዳሪዋ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙት ጋር ያልጠፋችው በእምነት ነው ይላል። አሜን አሜን። በጣም ጥሩ ያልሆነ title የተሰጣት፣ መጽሐፍ ቅዱስ ራሱ በዛው title የሚጠራት ሴት የእምነት እናት ናት አለ የዕብራውያን ጸሐፊ። Praise God። ወይም ደግሞ ምን አለ? በእምነቷ ተመስክሮላታል እያለ ነው። ሃሌሉያ። እግዚአብሔር እንደ ሰው አይደለም። በሰማይ surprise እንሆናለን። አሜን። በሰማይ we'll have surprise። Praise God። አያችሁ፣ አሁን በሰማይ ሳንሆን ነው እነዚህን surprise ኦች በመገለጥ ነው የጻፈልን የዕብራውያን ጸሐፊ ሐዋርያ ጳውሎስ። እኛ ብዙም ልብ የማንላቸው፣ ብዙም ትኩረት የማንሰጣቸውን፣ ብዙም አሸናፊ ናቸው ብለን ያላሰብናቸውን ሰዎች የዕብራውያን ጸሐፊ በምዕራፍ 11 ላይ ስማቸውን እየጠራ ተናግረዋል። He surprised us በመገለጡ፣ በእምነታቸው ተመስክሮላቸዋል ብሏል። እንግዲህ ከነዚህ ሰዎች ከመጽሐፍ ቅዱስ ከተጻፈበት ዘመን ጀምሮ ደግሞ ይኸው ብዙ ሺህ ዓመታት ኖረናል። Trust me፣ ወደ ጌታ ስንሄድ በሰማይ surprise ይሆናል። በእምነታቸው የተመሰከረላቸው እኛ ግን value ያልሰጠናቸው በጣም ብዙ ሰዎች እናገኛለን። So ዝሙት አዳሪዋ ረዓብ አለ በእምነቷ ተመስክሮላታል። ምን አድርጋ የተመሰከረላት ሲል እቺ ሴት ምን አደረገች? ከማይታዘዙት ጋር በእምነት አልጠፋችም አለ። That's her testimony. Praise God። በፍጹም በ community፣ በ society፣ በማህበረሰብ፣ በቤተሰብ፣ በጓደኛ፣ በሀገር ደረጃ የሚያሳፍር ታሪክና ስም ያላት ሴት መጽሐፍ ቅዱስ የእምነት እናት ናት አለ። Praise God፣ አሜን። ብዙዎቻችን አኩርፈነዋል መጽሐፍ ቅዱስን፣ ግን አለ፣ ጌታ ይባረክ። አሜን። የእምነት እናት ናት አለ። Because you see, ሰው እንደሚያይ እግዚአብሔር አያይም። ሰው እንደሚፈርድ እግዚአብሔር አይፈርድም። እግዚአብሔር የዘላለም አምላክ ነው። ቀጥሎ እንደዚህ አለ፣ ማስተዋሉም አይመረመርም አለ። አይገባህም። እግዚአብሔር የሚሰራው ሂሳብ ራሱ አይገባህም አለ። No matter how you try፣ የእግዚአብሔር ሂሳብ አይገባህም። ስለዚህ እግዚአብሔር ምን አለ? ይቺ ሴት ለእኛ እልህ ሲል ከነ title ኧ ጠቅሶ፣ praise God፣ እህት ረዓብ አይደለም ያለው። ለአእምሯችን ለመጠንቀቅ እህት ረዓብ አላለም። ዝሙት አዳሪዋ ረዓብ። መጽሐፍ ቅዱስ፣ እንግሊዝኛው መጽሐፍ ቅዱስ እንደውም ከዚህ በላይ ነው አድርጎ የሚናገራት። ከዚህ በላይ ነው ያለው። የእንግሊዝኛው መጽሐፍ ቅዱስ ይህንን የመጀመሪያውን title ሲያስቀምጥላት በጣም በጣም there is no other word፣ ከዛ የባሰ describe የሚያረጋት ቃል እስከማይገኝ ድረስ ነው ጠቅሶ እንደዚህ ይላል፣ በእምነት ከማይታዘዙት ጋር አልጠፋችም አለ። You see, praise God። እግዚአብሔር የህይወታችንን ጅማሬ አይደለም የሚያየው፣ መጨረሻ አጨራረሳችን ነው የሚያየው። What matters is how to finish። አሜን። ሩጫችን የምንጨርስበት መንገድ ነው የእምነት ሰዎች የሚያደርገን። ምናልባት weak ሆነን እንጀምር ይሆናል። ነገሮች ተበላሽተውብን እንጀምር ይሆናል። በ confusion እንጀምር ይሆናል። በተለያየ challenge ውስጥ ህይወታችን ልንጀምር እንችላለን። ነገር ግን እምነታችን እየጨመረ ሲመጣ እግዚአብሔር የሚያየው አጨራረሳችንን ነው። ስለዚህ እግዚአብሔር ትዝ ያለው የመጨረሻው part ነው። By faith፣ በእምነቷ ከማይታዘዙት ጋር አልጠፋችም አለ። ዛሬ አምስት ወይ ስድስት ነገር አሳያችኋለሁ። እምነቷ ምን እንደነበረ ወይም ደግሞ ምንድን ነው ያመነችው፣ የወሰደችው የእምነት step ምን ነበረ? Number one፣ ረዓብ የእምነት እናት ለመባል እዚህ ውስጥ ያስገባት የመጀመሪያው step እንደዚህ ነው። በዕብራውያን አምላክ በእግዚአብሔር አመነች። አሜን። አምላኮቿን ትታ በዕብራውያን አምላክ አመነች። Praise God። ተመልከቱ፣ ረዓብ Canaanite ናት። She's a Canaanite፣ አህዛብ ናት። እነዚህ አህዛብ በጣም ብዙ አማልክቶች አሏቸው። ያደገችው በእነዚህ አማልክት culture ውስጥ ነው። የተከተለችው እነዚህን አማልክት ነው። የኖረችው በጠቅላላ በእነዚህ አማልክት እየተጠራ፣ ስማቸው ሲጠራ፣ ሲመለኩ የኖረችው። በጣም ብዙ አማልክቶች አሏት። ነገር ግን ረዓብ የእምነት እርምጃ ወሰደች። እሱ ምን የሚል ነው? የዕብራውያን አምላክ እሱ አምላክ ነው አለች። ሃሌሉያ! አሜን፣ አሜን፣ አሜን። ዛሬ የጌታ መንፈስ በኃይል ይናገረናል። አሜን። የጌታ መንፈስ በዚህ አለ። የመጀመሪያ የወሰደችው የእምነት step የዕብራውያን፣ እሷ አታውቀውም የዕብራውያን አምላክ፣ ነገር ግን የእስራኤል አምላክ እሱ አምላክ ነው አለች። አላሳደገኝም፣ አላደግኩበትም፣ አይቼው አላቅም፣ ሰምቼው አላቅም። ነገር ግን there is something። ኢያሱ 2:10 እና 11፣ ኢያሱ 2:10 እና 11። ይህን በሰማን ጊዜ፣ ለሰላዮቹ ነው የምትነግራቸው። ይህንን በሰማን ጊዜ ልባችን ቀለጠ፣ እናንተን ከመፍራት የተነሳም ያልተሸበረ ሰው አልነበረም። እግዚአብሔር አምላካችሁ አለች። Praise God። ምናችሁ? አምላካችሁ በላይ በሰማይ በታችም በምድር እርሱ አምላክ ነውና አለች ይላል። ኦ ሃሌሉያ! አሜን፣ አሜን፣ አሜን። እንደዚህ ነው ያለችው። አምላካችሁ፣ እኔ ራሴ አላውቀውም አለች። እኔ አይቼው አላውቅም አለች። Praise God። እኔ ምንም encounter የለኝም፣ experience የለኝም። I don't know, but የእናንተ አምላክ አለች። ሃሌሉያ! አሜን፣ አሜን፣ አሜን። እስቲ የኔ አምላክ በሉ እስቲ። በላይ በሰማይ በታች በምድር አምላክ ነው። ሃሌሉያ። የእምነት፣ ይኸውላችሁ፣ የእምነት እናት ያደረጋት የመጀመሪያው step ብዙ አማልክቶቿን አስቀምጣ ስታበቃ እንደዚህ አለች፣ የእስራኤል አምላክ አለች፣ እሱ አምላክ ነው አለች። ሃሌሉያ! አሜን፣ አሜን፣ አሜን። አያችሁ፣ እግዚአብሔር አምላክ፣ she chose፣ እግዚአብሔርን አምላክ ነው ብላ መረጠች። እግዚአብሔርን መረጠች። Praise God። ዝሙት አዳሪዋ ብሎ ነው የጠቀሳት። She's a powerful woman እያለ ነው። ነግሬያችኋለሁ። ለሃይማኖተኞችና በራሳቸው ጽድቅ ለሚታመኑ purpose ነው እንደዚህ አይነት ቃላት የሚቀመጡት መጽሐፍ ቅዱስ purpose ነው። በ self righteousness ከኔ ከከሌ ትበልጣለሁ፣ እኔ ከከሌ እበልጣለሁ፣ እኔ በቀን ሶስቴ እጸልያለሁ፣ በሳምንት አራቴ ደግሞ እጾማለሁ ለሚሉ እንደዚህ አለ እግዚአብሔር። ዝሙት አዳሪዋ ይላቸዋል። ጾማ ማታውቀው ማለቱ ነው። አሜን፣ አሜን። I'm telling you፣ የኃጢአት ህይወት፣ የኃጢአት experience ጥሩ ነው እያልኩ አይደለም። ነገር ግን እግዚአብሔር የሚያየው እምነታችን ነው። The way we start ለእግዚአብሔር ጉዳይ አይደለም፣ አጨራረሳችን ነው የሚያየው። By faith የእስራኤል አምላክ እሱ አምላክ ነው አለች። አምላካችሁ ትላቸዋለች በላይ በሰማይ። አሜን፣ አሜን፣ አሜን። እነሱ እኮ አይደለም የነገሯት፣ እነሱ መጥተው ነገሯት አይደለም። አምላካችን በላይ በሰማይ በታችን በምድር አምላክ ነው አሏት አይደለም። እሷ ናት ወደ ነበሩበት ሰገነት ላይ ወጥታ ይላል። ካላወቃችሁ እንደሆነ ልንገራችሁ፣ ስለላችሁ ዛሬ አልቋል አለች። ስለላውን እኮ በአንድ ቀን የጨረሰችላቸው እሷ ናት። Don't even waste your time አለች። ወደ ከተማ አትሂዱ፣ ሌላ መረጃም አትሰብስቡ፣ ሌላ ነገር መስማት አያስፈልጋችሁም፣ ምንም ችግር የለም አለች። አምላካችሁ፣ የእናንተ አምላክ አለች፣ በላይ በሰማይ በታችም በምድር ብቸኛ አምላክ ነው። ሃሌሉያ! እስቲ አምላኬ በሉ እስቲ። በላይ በሰማይ በታችም በምድር ብቻውን አምላክ ነው። ሃሌሉያ! አሜን፣ አሜን። አደርጋለሁ ያለውን ያደርጋል። እሰጥሃለሁ ያለህን ይሰጥሃል። ትሆናለህ ያለህን ትሆናለህ። ጠላት ስለሌለ አይደለም፣ ግን አምላክህ እግዚአብሔር በላይ በሰማይ በታችም በምድር ብቻውን አምላክ ነው። የመጀመሪያ የወሰደችው የእምነት step ያ ነው። የዕብራውያንን አምላክ አምላኬ ብላ መረጠች። She chose him። አያችሁ፣ የመጀመሪያውን የእምነትን qualification አሟላች። የእምነትን መስፈርት አሟላች። ዕብራውያን 11:6 እንደዚህ ይላል፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ለምን አለ? ወደ እግዚአብሔር የሚቀርብ እግዚአብሔር እንዳለ ለሚጠሩትም ዋጋ እንደሚሰጥ ሊያምን ይገባል አለ። Praise God። የመጀመሪያውን qualification አሟላች። አምላካችሁ እግዚአብሔር በሰማይ አለ አለች፣ በምድርም አለ አለች። ሌላ አምላክ የለም።
ሃሃሃ ዛሬ በጠላቶቻችን ላይ ወሬያችን ይሄ ነው። በ situation ኣችሁ ላይ አዋጃችሁም የሆነው ይሄ ነው። አምላኬ እግዚአብሔር በሰማይም በምድርም አምላክ ነው። In the name of Jesus። በሰማይ አምላክ ነው ስል ለሁሉ አምላክነቱን እገልጻለሁ። በምድር አምላክ ነው ስል በእኔ ሁኔታ ማለት ነው። በእኔ situation ላይ He is in charge። አሜን አሜን። አያችሁ፣ she fulfilled የመጀመሪያውን የእምነት እርምጃ። ሃሌሉያ። እምነት እውነተኛውን እግዚአብሔር እንድትመርጥ አደረጋት። አያችሁ፣ እግዚአብሔር አምላክ ደግሞ የሚታመኑትን ያውቃል። ሃሌሉያ። ናሆም 1:7 እንደዚህ ይላል፣ እግዚአብሔር አምላክ ነው፣ በመከራም ቀን መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃል አለ። አሜን። ለይቶ ያውቃል። ያ ብቻ አይደለም፣ እግዚአብሔር አምላክ የሚታመኑትን reward ያደርጋል፣ ዋጋ ይሰጣቸዋል። ኤርምያስ 17:7 ነገር ግን በእግዚአብሔር የሚታመን መታመኛውም እግዚአብሔር የሆነ ሰው ብሩክ ነው። በውሃ ዳር እንደተተከለ ስሩንም ወደ ወንዝ እንደሰደደ ዛፍ ነው። ሙቀት ሲመጣ አይፈራም፣ ቅጠሉም ዘውትር እንደለመለመ ነው። በድርቅ ዘመን አይሰጋም፣ ፍሬ ማፍራቱን አያቋርጥም። ሃሌሉያ። አንድ ነገር ነው ያደረገው አለ። እግዚአብሔር አምላክ እንደሆነ በእግዚአብሔር የሚተማመን፣ መታመኛው እግዚአብሔር የሆነ ሰው። ሃሌሉያ። ይቺ የእምነት ሴት በእምነቷ የተነገረላት ለዚህ ነው። ምንም አይነት የእግዚአብሔር የአምላክን ምልክት ሳታይ by faith የዕብራውያን አምላክ እሱ አምላክ ነው አለች። ዛሬ አንድ ብርሃን እንካፈላለን። አሜን አሜን አሜን። We'll see light። እግዚአብሔር የሚታመኑትን deliver ያደርጋል፣ ነፃ ያወጣል። አሜን። መዝሙር 91:14 በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና አጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። አሜን አሜን አሜን። ኧረ ሃሌሉያ። By faith, by faith የማታቀውን እግዚአብሔርን፣ encounter የሌላትን እግዚአብሔርን፣ ምንም ነገር አድርጎላት የማያውቀውን እግዚአብሔርን፣ በፍጹም personally ም as a group ም አይታ የማታውቀው እግዚአብሔር እርሱ የዘላለም አምላክ ነው ብላ አመነች። ሃሌሉያ። By faith ከማይታዘዙት ጋር እንዳትጠፋ አለ በእምነት ዳነች አለ። ሃሌሉያ። አሜን አሜን። ዛሬ ለአንድ ሰው መዳን ይሆናል። እስቲ በሁኔታችሁ ላይ እንደገና አውጁ። እግዚአብሔር በሉ እስቲ። ይሄ አዋጅ መሰማት አለበት። እግዚአብሔር በሰማይም በምድርም አምላክ ነው። እስቲ የኔ አምላክ በሉ እስቲ። በሰማይም በምድርም አምላክ ነው። ሃሌሉያ ሃሌሉያ። አሜን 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 አሜን። In the mighty name of Jesus። ዛሬ አንድ ሰው ያመልጣል። አሜን። መዳን ይሆናል፣ ማለፍ ይሆናል፣ መሻገር ይሆናል። ረዓብን ያስመለጣት የመጀመሪያው የእምነት step። እስከ ዛሬ ለምንድን ነው ረዓብ መጽሐፍ ቅዱስ ውስጥ ገብታ ስሟ የሚጠራው የሚነገርላት ካላችሁ፣ አምላኳ ያልሆነውን፣ አይታ ማታቀውን፣ በፍጹም experience የሌላትን እግዚአብሔር እንደዚህ አለች፣ የዕብራውያን አምላክ በላይ በሰማይ በታችም በምድር እርሱ አምላክ ነው። ሃሌሉያ። በእምነቷ አለች አለ ከማይታዘዙት ጋር አልጠፋችም። እንዲህ አይነት ሰው ይጠፋል። እስቲ አልጠፋም በሉ እስቲ። ሃሌሉያ። አሜን አሜን። ይሄ ብቻ አይደለም። ሁለተኛ step, what's step two? ምንድን ነው ረዓብ ያመነችው? ሁለተኛው ደረጃ ያመነችው ሁለተኛው ደረጃ ይሄ ነው። She believed የእስራኤል አምላክ እግዚአብሔር በሰራቸው ተአምራቶች አመነች። አላየችም እኮ። ሃሌሉያ። ዝሙት አዳሪዋ፣ ሰው ዞር ብሎ እማያያት፣ she was so nothing፣ በማህበረሰብ ውስጥ ምንም አይነት value ያልነበራት ሴት የእስራኤል አምላክ እግዚአብሔር ያደረጋቸውን ተአምራቶች አመነች። የእስራኤል አምላክ እግዚአብሔር የተአምራት አምላክ እንደሆነ አመነች። By faith, by faith። ሃሌሉያ። ኢያሱ 2:10 እና 11። እሷ ናት የምትነግራቸው። እነሱ ምንም አላወሩም እስካሁን ድረስ። ከግብፅ በወጣችሁ ጊዜ እግዚአብሔር ቀይ ባህርን በፊታችሁ እንዴት እንዳደረቀና፣ ኧረ እስቲ አጨብጭቡ አንዴ፣ ለረዓብ አጨብጭቡላት። አንድ ጊዜ በደንብ አጨብጭቡላት። Praise God። አሜን።
እነሱ ነበሩ ታሪክ መናገር የነበረባቸው። እነሱ ናቸው መመስከር የነበረባቸው ጌታ እንድትቀበል። እሷ ናት የምትመሰክርላቸው። አምላካችሁ ከግብፅ በወጣችሁ ጊዜ እግዚአብሔር ቀይ ባህርን በፊታችሁ እንዴት እንዳደረቀ፣ እናንተን ከዮርዳኖስ በስተምስራቅ ፈጽሞ ያጠፋችኋቸውን ሁለቱን የአሞራውያን ነገስታት ሴዎንን ዐግን ምን እንዳደረጋችኋቸው ሰምተናል። ይህን በሰማን ጊዜ ልባችን ቀለጠ። እናንተን ከመፍራት የተነሳ ያልተሸበረ ሰው አልነበረም። እግዚአብሔር አምላካችሁ በላይም በሰማይ በታችም በምድር አምላክ ነውና። Remember፣ እግዚአብሔር የተአምራት አምላክ ነው አለች። እንደዚህ ያለችው እግዚአብሔር፣ "Your God is a God of miracle" ትላቸዋለች። አምላካችሁ እግዚአብሔር የሰራውን ተአምራት ሰምቼ አለች። አምላካችሁ እግዚአብሔር አምላክ እንደሆነ አምኛለሁ። አንድ ነገር ላሳስባችሁ እፈልጋለሁ። የእስራኤል ልጆች ራሳቸው እግዚአብሔር ተአምራትን ከሰራ ከ2 ሳምንት በኋላ አያስታውሱም። They don't even remember. They don't. የእስራኤል ልጆችና የእግዚአብሔር ጠብ የነበረው ይሄ ነው። ዘሁልቁ 14:12 ላይ እግዚአብሔር እንደዚህ አለ፣ በቸነፈር እመታዋለሁ አለ፣ ይሄን ህዝብ ደመስሰዋለሁም አለ። እንደዚህ ነው ያለው። ከዛስ አንተንም ደግሞ ብርቱና ታላቅ ለሆነ ህዝብ አደርግሃለሁ። ከዛ ቀደም ብሎ እንደዚህ ነው ያለው፣ እስከ መቼ ይንቁኛል? ቁጥር 10 ከሱ ከፍ ብሎ ያለው ቁጥር ላይ፣ ቁጥር 11 ላይ ይህ ህዝብ እስከ መቼ ይንቀኛል የሚል ቃል አለው አለ። ይህ ህዝብ እስከ መቼ ይንቀኛል? ባደረግኳቸውስ ተአምራቶቼ እስከ መቼ አያምንም ይላል። They don't believe. ባህር ሲከፈል አይተው ውሃውን እየተደግፈው ያለፉት፣ የፈርዖን ሰራዊት ሰምጥ አይተው ከዚህ በኋላ ደግማችሁ አታዩም የተባሉት፣ ከአለቱ ውሃ ሲወጣ ያዩት፣ ጫማቸው ያላለቀው፣ እግራቸው ያላበጠው፣ እባብና ጊንጡ ያልነደፋቸው የእስራኤል ልጆች የእግዚአብሔርን ተአምራት ትዝ አይላቸው። They don't remember. እስከ መቼ ይንቁኛል? እስከ መቼ አያምኑኝም? እነዚህማ ወደ ተስፋይቱ ምድር አይገቡም አለ እግዚአብሔር። እነዚህን ደምስሼ አንተ ለሚበረታ ህዝብ አደርግሃለሁ አለ። They don't believe and they forget. ረዓብ ግን እንደዚህ አለች። ሃሌሉያ፣ አሜን አሜን። እግዚአብሔር ቀይ ባህር እንደከፈለ ሰምቻለሁ አለች። አላየችም እኮ፣ አላየችም እኮ። ሰምቻለሁ፣ ነገስታቱን እንዴት እንዳባረረላችሁ ሰምቻለሁ። ድንቅና ተአምራቱን ሰምቻለሁ። አምላካችሁ እግዚአብሔር የተአምራት አምላክ ነው ትላቸዋለች። እኛ ሀገር እንደዚህ አይነት አምላክ የለም እንዳትሸወዱ እያለቻቸው ነው። የለም፣ የእናንተ አምላክ የተአምራት አምላክ ነው። ሃሌሉያ። እስቲ አምላኬ በሉ እስቲ፣ የተአምራት አምላክ ነው። ሃሌሉያ። She believed in his miracles. ያላየችውን። Remember፣ ይሄ almost የእስራኤል ልጆች ከግብፅ ከወጡ 40 ዓመት ገደማ ነው። ረዓብ የ40 ዓመት ልጅ አይደለችም። ወይም ደግሞ ከዛ በፊት ተወልዳ ወይ 50 60 ዓመት ይህንን ታሪክ የምትሰማው በ second hand ወይም በሶስተኛ ደረጃ በመረጃ ነው እንጂ እሷ አሁን እኮ young ናት። I believe she is young. ከምትሰራው ስራ አንጻር ስራዋ አሮጊት አይደለም፣ የወጣት ስራ ነው ሙያው፣ አይደለም እንዴ? ከዛ የተነሳ you can see that she is very young፣ አይደለም? ስለዚህ ይሄንን ወሬ ነው የሰማችው። ወሬ እኮ ነው፣ First hand ም እኮ አይደለም እኮ። እሷ ጭቃ እያቦካች maybe አያቷ ሲያወሩ ሰምታለች። አረ የሆነ አምላክ መጥቷል አሉ ባህር የሚከፍል ሲባል። ሃሌሉያ፣ አሜን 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 አሜን። መና የሚያወርድ ይሏታል። ከአለት ውስጥ ውሃ የሚያወጣ ወሬ ነው። ቡና እየቀዳች ነው የሰማችው። ስራ እየሰራች ነው የሰማችው። እየተጫወተች ነው የሰማችው። ያን አጋጣሚ ስታገኝ ጠራቻቸው። አምላካችሁ እግዚአብሔር አለች የታምራት አምላክ ነው። አረ ሃሌሉያ፣ አሜን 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 አሜን። አረ ማን ነው እግዚአብሔር የታምራት አምላክ ነው የሚል? ሃሌሉያ፣ አሜን አሜን አሜን። እስቲ ተናገሩ፣ አምላኬ በሉ እስቲ፣ እግዚአብሔር የታምራት አምላክ ነው። ሃሌሉያ፣ አሜን አሜን። እዚህ ጋር ደርሶ የሚተዋቸው አምላክ አይደለም እያለች ነው። እዚህ ኢያሪኮ ጋር ደርሶ የሚመለስ፣ ይሄን ሁሉ ይህንን ተአምራት እንዳረገ ሰምተናል። ይሄማ ለሱ ምኑ ነው እያለቻቸው ነው። She believed in his miracle. ከማይታዘዙት ጋር ረዓብ ግን አለ በእምነቷ አልጠፋችም። ሃሌሉያ። By faith, by faith ለሞት ከተመደቡት ጋር አልሞተችም።
ለጥፋት ከተመደቡት ጋር አልጠፋችም። ምክንያቱም እንደዚህ አለች፣ የእስራኤል አምላክ እግዚአብሔር የተአምራት አምላክ ነው። ይሄንን ኢያሪኮ ነው አለች፣ አፍርሶ አይደለም አቅልጦም አማምቶም ያስገባቸዋል እያለቻቸው ነው። He will give it to you. አይ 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 አይ፣ አሜን አሜን። የተመሰከረላቸው በእምነታቸው ነው። አሜን አሜን። በጥፋታቸው አይደለም፣ በውድቀታቸው አልተመሰከረላቸውም። የነበራቸው የህይወት ድካም አይደለም የተመሰከረው፣ የነበሩበት situation አይደለም። No, by faith፣ በእምነታቸው ተመሰከረላቸው። ሃሌሉያ፣ አሜን አሜን። Trust me፣ እግዚአብሔር አምላክ ተአምራቱን የሚያወሩ ሰዎች ይወዳል። እምነት ደግሞ ተአምራቱን ያወራል። መዝሙር 105 1ና 2 እንደዚህ ይላል፣ እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ስራውንም ለህዝቦች መካከል ግለጡ፣ ተቀኙለት፣ ዘምሩለት፣ ተአምራቶቹንም አውሩ ይላል። አሜን። ተአምራቱን ምን በሉ? አውሩ። መከራ አታውሩ ማለቱ ነው። እግዚአብሔር ተአምራቱን የሚያወራ ሰው ሲሰማ ደስ ይለዋል። ይሄ የእምነት ሰው ነው ይላል። ሃሌሉያ። ተአምራቱን ደጋግማችሁ፣ ይሄ ምስክርነት እኮ ነግረሽኛል ሲል ድገም ድገም ደግመሽ ስማው፣ እንደገና እንደገና ስማ። ሃሌሉያ። ይሄን ባለፈውም እኮ ነግረኛል። አይ፣ it's okay። እግዚአብሔር የተአምራት አምላክ ነው። አሜን። እግዚአብሔር ተአምራቱን አውሩ ነው የሚለው። አውሩ። ስትወጡም ተአምራቱን፣ መንገድ ላይ ተአምራቱን፣ ስራ ቦታ ተአምራቱን፣ በቤታችሁ ተአምራቱን። ለምን? የእምነት ሰዎች የተመሰከረላቸው ተአምራቱን በማውራት ነው። ተአምራቱን በማውራት። የዛሬ 40 ዓመት ቀይ ባህር እንደከፈለ ሰምቻለሁ አለ። እኔ ልጅ ነበርኩ ግን ከፍሏል ከፍሏል እግዚአብሔር አለች። By faith ተአምራቱን አውሩ። እግዚአብሔር ተአምራቱ ሲወራለት ደስ ይለዋል። አሜን አሜን አሜን። እምነት ደግሞ የእግዚአብሔርን ተአምራት ያውጃል። መዝሙር 119 ቁጥር 27፣ የድንጋጌህን መንገድ እንዳስተውል አድርገኝ፣ እኔም ድንቅ ስራህን አሰላስላለሁ አለ። አሜን አሜን። የጎደለኝን አለ ማለት ድንቅ ስራህን፣ ድንቅ ስራህን ምን አደርገዋለሁ? አሰላስል፣ I meditate on your miracles ይላል። ሃሌሉያ። አምላካችሁ እግዚአብሔር በሰማይም በምድርም አምላክ እንደሆነ ሰምቻለሁ። አምላካችሁ እግዚአብሔር የተአምራት አምላክ እንደሆነ ሰምቻለሁ። ይህንን ሁሉ ተአምራት አሳልፏችሁ መጥቶ ለእኛማ እኛማ ዋጋ የለንም አለች። ልባችን ቀልጧል። By faith። እግዚአብሔር አምላክ ለአንድ ሰው እየተናገረ ነው። እግዚአብሔር አምላክ የተአምራት አምላክ ነው። He will show you his hands። ተአምራቱን ማውራት ስትጀምሩ ተአምራት ይደረብላችኋል። አሜን አሜን። Complain ስታደርጉ አይደለም። ተአምራቱን ማውራት ስትጀምሩ ሌላ ተአምራት ይመጣል። ሶስተኛ ምንድን ነው ያመነችው ረዓብ? She believed የእስራኤል አምላክ የኪዳን አምላክ እንደሆነ፣ የእስራኤል አምላክ ተስፋ ቃሉን የሚጠብቅ አምላክ እንደሆነ አመነች። Praise God. He is a God of covenant and he is a promise keeper ትላቸዋለች። ሃሌሉያ አሜን። ወደ አሕዛብ ቤት ገብተው በአሕዛብ ነው የተሰበኩት። እነሱ አንድ ቃል አልተነፈሱም። እነሱ ከቻልሽ አልጋ ስር፣ ከቻልሽ ቡሃቃ ስር ብቻ ደብቂን ያሏት። ጌታ ይባረክ። የፈለግሽበት፣ እኛ የምንፈልገው መደበቅ ብቻ ነው። Wherever ጉድጓድ ውስጥ ክተችን፣ ምን ውስጥ ብቻ ደብቂን ስሏት እሷ ከደበቀቻቸው በኋላ፣ ሰራዊቱን የኢያሪኮን ወታደሮች ወደ ቤታቸው ከመለሰች በኋላ ይላል፣ ወደ ደበቀቻቸው ከፍታ ላይ ሄዳ she start to preach። ሃሌሉያ። አምላካቸው አንተ ቦቅቧቃ እያለችው ነው። አምላካቸው እግዚአብሔር ትለዋለች። Praise God. ምን እንደዚህ የሚያደርግ እያለችው ነው። ያንተ አምላክ እግዚአብሔር፣ ሃሌሉያ፣ ቀይ ባህርን የከፈለ እግዚአብሔር ነው። ስንት ነገስታት እንደጣለ አልሰማህም ወይ? ምን ሆነሃል እያለችው ነው። She's preaching by faith, by faith። በእምነታቸው ተመሰከረላቸው። ሰው ነው በድካማችሁ ይመሰክርላችሁ። እግዚአብሔር በእምነታችሁ ይመሰክርላችሁ። ሰው በውድቀታችሁ ይመሰክርላችሁ። እግዚአብሔር በእምነታችሁ ነው ይመሰክርላችሁ። የእስራኤል አምላክ ኪዳን ሰጪና ቃል ኪዳን አክባሪ እንደሆነ፣ promise keeper እንደሆነ አመነች። ኢያሱ 2:9፣ ከዛ ደግሞ 12 እና 13፣ እንዲህም አለቻቸው፣ እግዚአብሔር ይችን ምድር እንደሰጣችሁ፣ ሃሌሉያ፣ እነሱ አይደለም፣ እሷ ናት። እንደሰጣችሁ እናንተንም መፍራት እንዳደረብን ይቺ አገር ነዋሪዎቿ ሁሉ ልባቸው በፊታችሁ መቅለጡን አውቃለሁ። እግዚአብሔር ተስፋውን ጠብቆላችኋል እያለች ነው። ቁጥር 12፣ እንግዲህ እኔ በጎነት እንድታሳዩኝ ሁሉ እናንተንም በበጎነቴ ለአባቴ ቤት እንድታሳይ፣ እንግዲህ እኔ በጎነትን እንዳሳየዋችሁ ሁሉ እናንተም በጎነት ለአባቴ ቤት እንድታሳዩ በእግዚአብሔር ማሉልኝ። እንዲህ እያለች ነው። መምጣታችሁ አይቀርም። እግዚአብሔር አምላክ ይቺ ምድር አሳልፎ ሰጥቷችኋል። እግዚአብሔር ተስፋ ቃሉን በእናንተ ላይ ፈጽሟል። Praise God. You will never die። እግዚአብሔር የሰጣችሁን ነገር ሳታዩ አትሞቱም እያለች ነው። አሜን አሜን። ማሉልኝ፣ መተማመኛ የሚሆን ምልክት ስጡኝ፣ የአባቴና የእናቴን የወንድሞቼ እህቶቼ እንዲሁም የእነርሱ ነፍስ ሁሉ እንድታተርፉልኝ፣ እንድታድኑልኝ ብላ መለመን ጀመረች። Why? Because she believed እግዚአብሔር ኪዳን የሰጠና ኪዳንን የሚጠብቅ፣ ተስፋ የሚሰጥና ተስፋን የሚፈጽም አምላክ እንደሆነ አመነች። I know ትመጣላችሁ አለች። እነሱ አይደለም የሚነግሯት፣ እኛ አይደለም ያሏት፣ እናንተ ትገባላችሁ። ዛሬ ለአንድ ሰው የእግዚአብሔር ድምፅ እንደዚህ ነው እያለ ያለው። Trust me፣ እግዚአብሔር ወዳላችሁ ነገር እግራችሁ ይገባል። እግዚአብሔር ያላችሁን ነገር አይኖቻችሁ ያያሉ። እግዚአብሔር ያላችሁን ነገር እጆቻችሁ ይዳስሳሉ። አሜን ትላላችሁ። በስለላ የገባችሁበትን ነገር በባለቤትነት ትገቡበታላችሁ። በራእይና በህልም ያያችሁትን፣ በ imagination ያያችሁትን፣ I wish እግዚአብሔር እንደዚህ ቢያደርግ ያላችሁትን፣ እግዚአብሔር የነገረኝ ነገር መቼ ነው የሚፈጸመው ያላችሁትን፣ ረጅም ዓመት እንደፈጀባችሁ አድርጋችሁ የምታስቡትን ያንን ነገር በአይናችሁ ወደምታዩበት፣ በእጃችሁ ወደምትነኩበት፣ ይኸውላችሁ እናንተ ባለቤት ወደምትሆኑበት ወደዛ position ትተላለፋላችሁ። You will transfer into that position። እግዚአብሔር አምላካችሁ ወደዚህ ምድር ያስገባችኋል ትላቸዋለች። በእምነቷ እስካሁን ይነገርላታል ይላል። አምላካችሁ የእናንተ ያስገባችኋል። ከጎን ያለው ሰው አምላክህ ያስገባሃል፣ አምላክህ የነገረን ያደርግልሃል በሉት። ያደርግልሃል። ምንም የሚቀር ነገር አይኖርም። Praise God. He will do it for you. He will do it for you. Praise God. ሃሌሉያ። አሜን አሜን አሜን። እኔ ብዙ አማልክት አውቃለሁ እያለች ነው። ብዙ አምላክ አውቃለሁ፣ ብዙ የሚሰዋላቸው አውቃለሁ፣ ብዙ የበኣል አማልክትን I know many gods። ብዙ አማልክት ጋር ነው አብሬ ያደግኩት። እንደናንተ አይነት አምላክ የለም እያለቻቸው ነው። እረ እግዚአብሔር አምላክ የነገራችሁን ያደርጋል። አሜን አሜን አሜን። በራእይ ያያችሁትን ታያላችሁ። በህልም ያያችሁትን ታያላችሁ። በአይምሯችሁ ውስጥ ያያችሁትን በአይናችሁ ታዩታላችሁ። ምክንያቱም አምላካችሁ እግዚአብሔር ተስፋን ሰጥቶ ተስፋን የሚፈጽም አምላክ ነው። He's a promise keeper። አሜን አሜን። መምጣታችሁ አይቀርም አለች። ነገር ግን አለ በመጣችሁ ጊዜ ከምታጠፏቸው ጋር አብራችሁ አታጥፉኝ አለች። I know you are coming። ሃሌሉያ። በእምነታቸው የተመሰከረላቸው አባቶችም እናቶችም የተመሰከረላቸው በምንድን ነው? በእምነታቸው ነው። ሃሌሉያ። አሜን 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 የሚል ሰው አለ ወይ? እግዚአብሔር አምላክ ይኸውላችሁ፣ እግዚአብሔር አምላክ በተስፋ ቃሉ የምታምን አህዛብ አገኘ። አህዛብ፣ እግዚአብሔር promise keeper እንደሆነ የምታምን አህዛብ፣ እግዚአብሔር ተአምር ሰሪ እንደሆነ የምታምን አህዛብ፣ እግዚአብሔር የኪዳን አምላክ እንደሆነ የምታምን አህዛብ። ሃሌሉያ። አሜን አሜን። አብዛኞቹ የእስራኤል ልጆች በምድረ በዳ የሞቱት እግዚአብሔር የተስፋን ሰጥቶ የሚፈጽም አምላክ እንደሆነ ስላላመኑ ነው። They didn't believe። የእስራኤል ልጆች እግዚአብሔርን ተጠራጥረው ነው የሞቱት። ዘኍልቍ 13:31፣ ከእነርሱ ጋር የወጡት ሰዎች ግን እኛ ከእኛ ይልቅ ብርቱዎች ስለሆኑ ልናሸንፋቸው አንችልም አሉ ይላል። እነዚህ ስለ ሰለሏት ምድር በእስራኤላውያን መካከል እንዲህ የሚል መጥፎ ወሬ አወሩ። ያየናት ምድር የሚኖርባትን ሰዎች የምትበላ ናት። እዚያ ያየናቸው ሰዎች ሁሉ ግዙፎች ናቸው፣ ኔፍሊም ናቸው። በዚያ አይተናል። የዔናቃውያን ዝርያዎች ሁሉ የመጡት ከኔፍሊም ነው አለ። ራሳችን ስናየው እንደ አንበጣ ነበር። በእነርሱ ዓይን የታየነውም በዚህ መልኩ ነው ይላሉ። 12 ሆነው ተሰብስበው 10ሩ ሆ ብለው የእግዚአብሔርን ተአምራት በአይናቸው ያዩ፣ በአይን ወሬ የሰሙ አይደሉም፣ በአይናቸው ያዩ። እነሱ አንችልም ይላሉ፣ አንገባም፣ የሚሆን ነገር አይደለም፣ this is not possible። እግዚአብሔር ይሄን ተስፋ ሲሰጠን ምናልባት he was not in right mind እያሉ ነው። አንዳንድ consider ያላደረገው ነገር አለ። እግዚአብሔር ሞቅ ብሎት መሰለኝ ተስፋ ቃል የገባው እያሉ ነው። የሚሆን አይመስለንም። But ረዓብ በእምነቷ የተመሰከረላት ዝሙት አዳሪ፣ አሕዛብ፣ የባዕድ አማልክት የምታመልክ፣ ከእግዚአብሔር ጋር ምንም ኪዳን የሌላት እንዲህ አለቻቸው፣ እግዚአብሔር ይችን ምድር ሰጥቷችኋል። እግዚአብሔር ይችን ምድር ሰጥቷችኋል። In the mighty name of Jesus። አምላካችሁ እግዚአብሔር ተስፋ ሰጪ ብቻ አይደለም፣ ተስፋን የሚፈጽም ነው። ኪዳን ሰጪ አይደለም፣ ኪዳን የሚጠብቅ ነው። የተናገረውን የሚያደርግ ነው። እግዚአብሔር ተናግሯል፣ ከዛስ አይጸጸትም ይላል ቃሉ ሲናገር። Will never regret. By faith, by faith ከሚጠፉት ጋር አልጠፋችም። አሜን አሜን። Number 4፣ ረዓብ ያደረገችው ምንድን ነው? በእምነት ለመዳን የተሰጣትን መመሪያ ፈጸመች። By faith፣ በእምነት ለመዳን ህይወቷን ለማትረፍ የተቀበለችውን very simple instruction she followed. Very simple. ሃሌሉያ አሜን። ወደ ምድሪቱ በገባን ጊዜ ይህን ቀይ ፈትል እኛን ባወረድሽበት መስኮት ላይ አስረሽ ካንጠለጠልሽው፣ እንዲሁም አባትሽንና እናትሽን ወንድሞቻችንና የአባትሽን ቤተሰብ ሁሉ ወደ ቤት ካመጣሻቸው ብቻ ነው። ማንም ከቤትሽ ወጥቶ መንገድ ላይ ቢገኝ፣ እነሱ ያወሩት አሁን ይህንን ነው። እነሱ እዚህ ጋር ነው ወሬ የጀመሩት። ተአምራቱን ድንቁን ደህና አድርጋ የሰበከቻቸው እሷ ናት። Praise God፣ ሃሌሉያ። አሁን የልብ ልብ ተሰማቸው። አሁን እንመጣለን አሉ። አሁን እንደዚህ ከሆነ በቃ መጣን አሉ። Praise God። እንደዚህ ከሆነ እንመጣለን አሉ። ማንም ከቤትሽ ወጥቶ መንገድ ላይ ቢገኝ ደሙ በራሱ ላይ ነው፣ እኛ አንጠየቅበትም። ነገር ግን ከአንቺ ጋር ቤት ውስጥ ያለ ማንኛውም ሰው ከተነካ የደሙ ባለዕዳ እኛ እንሆናለን። Wow! ምን ያሏት? ይህንን እኛን ያወረድሽበትን ቀይ ፈትል በመስኮትሽ ላይ እንዳንጠለጠልሽ ተይው አላት። አያችሁ፣ ምንም ያህል ረዓብ የመዳን ፍላጎት ቢኖራትም፣ የመዳን እምነት ቢኖራትም፣ ምንም ያህል እነሱ ሊያድኗት ቢፈልጉም፣ ያ የነገሯትን ነገር ካላደረገች ግን ድነት አይመጣም ነበር። She supposed to follow that instruction። ተመልከቱ፣ መች እንደሚመጡ አታቅም፣ ለምን ያህል ጊዜ እንደሚቆዩ አታቅም፣ ከስንት ቀን በኋላ እንደሚመጡ አታቅም። ነገር ግን በእምነት ያንን ቀይ ፈትል መስኮቷ ላይ እንደተንጠለጠለ መተው አለባት። I'm telling you፣ ሌሊትም ቢሆን ከእንቅልፏ እየተነሳች ያን ቀይ ፈትል ማየት አለባት። By faith፣ ሃሌሉያ። Every morning ትነሳለች by faith። ጎረቤቶቿ አይገባቸውም። ያ ቀይ ፈትል ምንድን ይሏታል? አይ፣ I don't know ምን እንደምትል፣ ቋንጣ መዘልዘያ ትበለው ምን እንደምትል I don't know ምን እንደምትመልስ። ነገር ግን ትላለች። ለእሷ ግን በውስጧ እንደዚህ አለ። የመዳን ምልክቷ ነው። Salvation ኗ ያለው እዛ ላይ ነው። ሃሌሉያ። ህይወቷ የሚቀጥልበት principle ና መርህ ነው። ሃሌሉያ። ከማይታዘዙት ጋር አብራ እንዳትጠፋ፣ ከሚጠፉት ጋር እንዳትጠፋ፣ ከሚከስሩት እንዳትከስር፣ ከሚሞቱት እንዳትሞት፣ ከሚደህዩት ጋር እንዳትደህይ፣ በእርግማን ከሚቀጥሉት ጋር እንዳትቀጥል every morning። ሃሌሉያ። በንጋታው እኳ ላይ መጡት። I don't know how long they took። ከዛ በኋላ ያንን ቀይ ፈትል አሉ። ያስጠነቀቋት ነገር ይሄ ነው። ይሄ ቀይ ፈትል እዛ ጋር ይቀመጥ፣ ቤተሰብሽ በጠቅላላ በቤት ውስጥ ይግባ። ያንን cover ማድረግ አለባቸው። ከ early church ጀምሮ አብዛኞች የ Bible scholar ኦች የሚስማሙበት አንድ ነገር አለ፣ የሚስማሙበት interpretation አለ። ያውም ደግሞ ይሄ ቀይ ፈትል ይላሉ it's a model and sample ወይም symbol of the blood of Jesus ይላሉ። የክርስቶስ ኢየሱስ ደም ምሳሌ ነው። የመስቀሉ ምሳሌ ነው። ሃሌሉያ። የእግዚአብሔር ጸጋና የእግዚአብሔር ፍቅር፣ የማያልቀው የእግዚአብሔር ፍቅር፣ የማይጨረሰው የእግዚአብሔር ጸጋ ከነዓናዊት የሆነችውን፣ ኃጢአተኛ የሆነችውን፣ ዝሙት አዳሪ የሆነችውን እግዚአብሔር አምላክ ነው ብላ ስላመነች ሊያድናት የሚችል ያ ክቡር ደም ምልክት ነው ይላል። That was the sign and the symbol of the blood of Jesus. ሃሌሉያ። ለዚህ ነው በዛ ቤት ውስጥ ያለ ሁሉ ይድናል አላት። አይሞትም እዛ ቤት ውስጥ ያለ ሁሉ in the mighty name of Jesus። ይቺ ሴት የተቀበለችው instruction የደሙ ምሳሌ ነው። ከግብፃውያን እጅ ያስጣላቸው የበጉ ደም አለ። ዛሬ የዳንበት የተዋጀንበት ክቡር ደም አለ። የመስቀሉ ምልክት አለ። By faith አልገባትም ለምን እንደሆነ፣ ነገር ግን ተንጠልጥሏል። In the mighty name of Jesus። ከሚጠፉ ጋር እንዳትጠፋ እኮ የክርስቶስ ደም በአንተ ላይ እንደዚህ ነው ያለው። አሜን፣ አሜን፣ አሜን። ከሚጠፋው ጋር እንዳትጠፊ፣ ከሚሞተው ጋር እንዳትሞት፣ በሰው ቤት የሚገባ ወደ እኛ ቤት እንዳይገባ we have the blood of Jesus in the name of Jesus። ኧረ ሃሌሉያ። ረዓብ የተቀበለችው instruction ይሄ ነው። Follow this instruction አሏት። የክርስቶስ ኢየሱስ ክቡር ደም የመስቀሉ ምልክትና ምሳሌ ሆነ። ምክንያቱም ያለ ደም redemption የለም። ያለ ደም ደህንነት የለም። Remember፣ የለም ደም ሳይፈስ። የደሙ ምልክት ያ ነው። ያዕቆብ ሲጽፍ እንደዚህ አለ። የጌታ ኢየሱስ ክርስቶስ ግማሽ ወንድም የሆነው፣ half brother፣ የማርያም ልጅ የሆነው ያዕቆብ ማለት ነው። ያዕቆብ 2:25 ላይ እንደዚህ ይላል። እንዲሁም ጋለሞታይቱ ረዓብ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን ይላል። She become righteous. Listen, ጸደቀች የሚለውን ቃል እንግሊዝኛው መጽሐፍ እንደዚህ ነው የሚለው፣ she ጋለሞታይቱ ብሎ ነው የሚለው። እንደውም እዚህ ጋር እንደውም አብሶታል። Likewise was not Rahab the harlot. Harlot የሚለው ቃል በጣም አጸያፊ የሆነ ስራ የሚሰራ ሰው ማለት ነው። ልክ አሁን ይሄንን just ከዝሙት አዳሪነት ወይም ደግሞ ከ prostitute ነት ባለፈ፣ ይሄንን በደንብ አድርጌ የምነግራችሁ ለምን መሰላችሁ? መጽሐፍ ቅዱስ እንደዛ ስለሚለው ነው። ከዛ ባለፈ እንደዛ አይነት movie የሚሰሩ፣ እንደዛ አይነት ፎቶ የሚሰሩ፣ ጠቅላላ ያ በዛ level ህይወታቸው messed up ከሆኑ ሰዎች መካከል ናት ይላል። የእሷ ሲዲ ከዳነች በኋላ ሁሉ ሊኖር ይችላል። I'm telling you now. Also justified by faith ይላል። Justified ማለት በስራ ያልሆነ ነገር ግን በአዋጅ የሚመጣ ጽድቅ ማለት ነው። To be justified ማለት declared righteous ማለት ነው። የታወጀ፣ ከኛ በሚበልጥ፣ ከኛ በላይ ከሆነ በፈራጅ አካል by a declaration in the name of Jesus። ረዓብ ጋር አለ አዋጅ መጣ። ምን የሚል? ጸደቀች የሚል፣ ከሚጠፉ ጋር አትጠፋም የሚል፣ ከሚሞቱት ጋር አትሞትም የሚል። ያን ያደረገው ምን ነው ካላችሁ የደሙ ምልክት ነው። ሃሌሉያ። By faith, by faith ያንን ቀይ ሐር አንጠልጥላ ጠበቀቻቸው። That was sign of the blood of Jesus and she was declared righteous. እግዚአብሔር ተናገረ፣ ማን ይቃወማል? ማን አትችልም ይለዋል? ማን ምን አገባ ይለዋል? ማን እንዴት አጸደክ ይለዋል? ኧረ ሃሌሉያ! ታሪኳ የተበላሸዋን ሴትዮ he declared righteous. ሃሌሉያ! ከእናንተ እንዳንዱ ትሆናለች አለ እግዚአብሔር። አሜን፣ አሜን፣ አሜን። እግዚአብሔር አምላክ እኮ remember ከግብፅ ምድር እሱም ብለው የወጡትን ሰዎች ባለማመናቸው እኮ ገሏቸዋል። ይችን አሕዛብ ሴት he declared righteous. She was justified by faith. በእምነት አንድ ጥቂት እርምጃ ሄደች። ሃሌሉያ! አሜን፣ አሜን፣ አሜን። ኧረ ሃሌሉያ! ዛሬ ለአንድ ሰው እንደዚህ እየሆነ ነው። መታደግ እየሆነ ነው። መዳን እየሆነ ነው። ማለፍና መትረፍ እየሆነ ነው። አሜን፣ አሜን። ያ ብቻ አይደለም። አምስተኛው step የሆነው ነገር ይሄ ነው። ሃሌሉያ! በእምነቷ እሷና ቤተሰቧ ዳኑ። አሜን። ዳነች። ዕብራውያን 11:31 ዝሙት አዳሪዋ ረዓብ ሰላዮቿን በሰላም ተቀብላ ስለተቀበለቻቸው ከማይታዘዙ ጋር ያልጠፋችው እምነት ነው። አሜን አሜን አሜን። ከማይታዘዙት ጋር ያልጠፋችው፣ መብራቱን አስተካክለው መልሰው ወደ ቦታው። You touched it. ሃሌሉያ። አጥፋው አጥፋው አጥፋው። አበዛ መብራት ላይ ላይ። I don't know ማን እንደሚነካብኝ። Praise God. አሜን አሜን። ከማይታዘዙት ጋር ያልጠፋችው በእምነት ነው። ዛሬ የእምነት መንፈስ አለ እዚህ ቤት። አሜን። The spirit of faith is here. Praise God. የትኛውም በሕይወታችሁ ላይ ለጥፋት ከቧችሁ ያለ ነገር በእምነት አልፋችሁ ትሄዳላችሁ። በሀገር ላይ ሊመጣ ይችላል። በህዝብ ላይ፣ በአሕዛብ ላይ፣ በቤተሰብ ላይ፣ በጓደኛ ላይ፣ but I don't know how it will come from somewhere in the mighty name of Jesus. አሜን አሜን አሜን። By faith. እስቲ በእምነቴ በሉ እስቲ አልጠፋም። ሃሌሉያ። በእምነቴ በሉ እስቲ የኔ የሆነ ነገር አይጠፋም። እስቲ በእምነቴ በሉ እስቲ እኔ ጋር ያለ ነገር አይጠፋም። በእምነቴ በሉ እስቲ እጄ የገባ ነገር አይወሰድም። ተናገሩ። በእምነት በሉ እስቲ ጤናዬ፣ ብልጽግናዬ፣ አገልግሎቴ፣ ቤተሰቤ፣ የኔ የሆነ ነገር ሁሉ አይጠፋም። Praise God. አልጠፋችም በእምነት። Finally, in the mighty name of Jesus, finally, by faith, by faith ወደ መለኮታዊ ቤተሰብ ውስጥ ተቀላቀለች። በእምነት፣ በእምነት ወደ መለኮታዊ ቤተሰብ ውስጥ ወይም ደግሞ divine የሆነ የቤተሰብ ዝርያ ውስጥ እግዚአብሔር አስገባት። By faith. ዝሙት አዳሪዋ እንዳትረሱ። I don't know ከእሷ የባሰ ስራ የሚሰራ ሰው ያለ አይመስለኝም። That woman. ማንም ሰው እኔ ድርሻ የለኝም በእግዚአብሔር መንግስት እያለ በኩነኔ እየተመታ ላለ ሰው ነው የምነግረው። ሰይጣን ውሸታም ነው። እንዲህ ሆኛለሁ፣ ይሄን አድርጋለሁ፣ ይሄን ሰርቻለሁ፣ I'm not worthy፣ እኔ በቃ ተበላሽቻለሁ፣ በቃ ነገሬ አብቅቷል፣ ከዚህ በኋላ መንገድ የለኝም። ሰይጣን እየዋሸሽ ነው። ሰይጣን እየዋሸ ነው። ሌላ የእምነት መንገድ አለ። እግዚአብሔር ረዓብን restore ያደረገበት መንገድ አለ። እግዚአብሔር ከረዓብ ጋር connect ያደረገበት መንገድ አለ። ረዓብን ይቅር ያለበት መንገድ አለ። ረዓብን ያጸደቀበት መንገድ አለ። ረዓብን በእምነት የእምነት እናት ያደረገበት መንገድ አለ። Divinely, divinely በመለኮታዊ ቅንጅት ውስጥ ያለ የዘር ግንድ ውስጥ ገባች ሴትዮዋ by faith። ሌላ ምንም ያደረገችው ነገር የለም። በእምነት እንደዚህ አለች፣ አምላካችሁ እግዚአብሔር በሰማይ በምድርም አምላክ ማለት። በግ ላምጣለት አላለች፣ በሬ ላምጣለት አለች። እግዚአብሔር የልብ አምላክ ነው። By faith በህይወት ዘመኗ በዘሯ በአስተዳደጓና በባህሏ ፈጽማ connect ልታደርግ ወደማትችልበት ዘር ውስጥ ነው የገባችው። This woman በእምነቷ ይነገርላታል። ሃሌሉያ አሜን። By faith, by faith በክርስቶስ ኢየሱስ ዘር ውስጥ፣ የስጋ ዘር ውስጥ ከተቀላቀሉ አምስት ሴቶች መካከል አንደኛዋ ሆነች። በክርስቶስ ኢየሱስ ዘር ውስጥ ከገቡ አምስት ሴቶች መካከል አንዷ ሆነች። ሃሌሉያ። የመጽሐፍ ቅዱስ commentary ዎች ወይም comment የሚያደርጉ ሰዎች የሚስማሙበት ሌላው አንዱ ነገር ምንድን ነው? ይቺ ሴት የእስራኤል ልጆች ወደ ኢያሪኮን ከገቡ በኋላ፣ ኢያሪኮን ከያዙ በኋላ ከሰላዮቹ አንዱን እንዳገባች ነው የሚናገሩት። ከሁለቱ፣ praise God፣ አንዱ ቀደመ። ጌታ ይባረክ። ከሁለቱ አንዱን አገባች። ከሁለቱ አንዱን ታግባ፣ እነሱም ልክ ይሁኑ ወይ ሌላም አዲስ አግኝታ ታግባ፣ ብቻ ታሪኳ ተቀየረ። ታሪኳ ተቀየረ። በክርስቶስ ኢየሱስ ዘር ውስጥ ካሉ አምስት ሴቶች መካከል አንዷ ሆና ገባች። ይሄ የሚያሳየው እኮ የእግዚአብሔርን የጸጋ ስጦታ ነው። የእግዚአብሔር grace ከኛ አእምሮ በላይ ነው። You cannot even imagine and understand the grace of God. የእግዚአብሔር የጸጋው ስፋት፣ የፍቅሩ ጥልቀት እግዚአብሔር ሰውን የሚወድበት የፍቅር ጥልቀት is not, you will never understand it, never። ባልጠፋ ዘር፣ ከነገስታት ዘር ሴቶች መግባት ሲችሉ፣ ከሀብታሞች ዘር መግባት ሲችሉ፣ በጣም ከደናግሎች፣ ከንጹሆች፣ ታሪካቸው የኋላ ታሪካቸው ምንም ካልተነካካ ሰዎች መካከል በዛ ዘር ውስጥ መግባት ሲችሉ፣ እግዚአብሔር በጸጋ አይኖቹ አየና እንደዚህ አለ። ሃሌሉያ! እኔ የምፈልገው አለ የሚያምን ሰው ነው አለ። ጸጋዬን express ማድረግ እፈልጋለሁ አለ። አያችሁ፣ እግዚአብሔር የወደቀውን፣ የተበላሸውን፣ የጠፋውን ነገር አነሳና በፍጹም ሊረሳ የማይችል ታሪክ ውስጥ አስገባት። የተመሰከረላት በእምነቷ ነው። ማቴዎስ ምዕራፍ 1 ቁጥር 5 እና 6 እንደዚህ ይላል። ሃሌሉያ! ማቴዎስ ምዕራፍ 1 5 እና 6፣ ሰለሞን ቦኤዝን ከረአብ ወለደ ይላል። ከረአብ ሰልሞን የሚባል ሰውዬ፣ praise God። ሰለሞን ሳይሆን ሰልሞን፣ ሰልሞን ቦኤዝን ከረአብ ወለደ። ሃሌሉያ! ቦኤዝ ከሩት ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም የንጉሥ ዳዊትን ወለደ ይላል። Praise God። አሜን አሜን። ተመልከቱ፣ remember፣ ሩት የዳዊት አምስተኛ አያት ሆነች። አምስተኛ great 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 grandmother ነው የሆነችው። ሶስተኛው አራተኛ great great grandmother ነው የሆነችው። ለዳዊት አራተኛ ወይም አምስተኛ አያት ሆነች እና ለጌታ ኢየሱስ ክርስቶስ 35ኛ አያት ሆነች። አያያያያያ፣ የጌታ ኢየሱስ ክርስቶስ 35ኛ አያቱ ረዓብ ናት። By faith. I don't know እንዴት አድርጌ እንደምሰብከው አላውቅም። እኔ የሚሰበክ ሁሉ አይደለም። I'm finished, I'm done። 35ኛ አያቱ ረዓብ ናት። ማን? ዝሙት አዳሪዋ፣ በሰው ሁሉ ፊት value ያልነበራት፣ አህዛብ የሆነችው፣ በአብርሃም ኪዳን ውስጥ የሌለች፣ ፈጽሞ በምንም ሂሳብ በምንም calculation እዚህ ውስጥ ልትገባ የማትችል ሴትዮ፣ መጽሐፍ ቅዱስ እንደዚህ አለ፣ በእምነቷ አለ፣ by faith አምላካችሁ እግዚአብሔር በሰማይም በምድርም አምላክ ነው ብላ የጌታ ኢየሱስ 35ኛ አያት ሆነች። ለምን 38 ሺኛ አያት አትሆንም? But she did it, she made it። አንዳንድ ሰው አይ ሩቅ ናት ይላል። ሩቅ ናት። 35ኛ፣ 35 ሚሊዮኛም ብትሆን ለታሪኳ ትልቅ ነው። 35ኛ አያቱ ረዓብ ናት። By faith፣ በእምነት destiny ዋ ተቀየረ። በጌታ በኢየሱስ ስም ነው I'm telling you today። ይኸውላችሁ፣ ሰዎች ያስቀመጡላችሁ destiny የእናንተ አይደለም። አሜን አሜን አሜን። ሁኔታችሁ መጨረሻችሁ ነው ያላችሁ ነገር መጨረሻችሁ አይደለም። ሰው ሁሉ የተስማማበት መጨረሻችሁ መጨረሻችሁ አይደለም። ዛሬ በእምነት መንፈስ destiny ያችሁ ይቀየራል። In the name of Jesus ፍጻሜያችሁ ይቀየራል። መጨረሻችሁ ይቀየራል። መንገዳችሁ ይቀየራል። By faith ስሟ ተቀየረ። Destiny ዋ ተቀየረ። ዘር ሐረጓ ተቀየረ። ኪዳን ውስጥ ገባች። ኧረ ሃሌሉያ! አስባ ወደማታቅበት covenant ውስጥ ነው ህይወቷ ሄዶ የገባው። How ካላችሁ by faith። የተመሰከረላቸው በስራቸው ነው አይደለም የሚለው፣ በእምነታቸው ነው። By faith ረዓብ የጌታችን ኢየሱስ ክርስቶስ 35ኛ አያት። You will never forget this message። ሰው እንደሚያይ እግዚአብሔር አያይም። ሰው እንደሚፈርድ እግዚአብሔር አይፈርድም። ሰው ደረጃ እንደሚሰጥ እግዚአብሔር ደረጃ አይሰጥም። ሰው መጨረሻ ያደረገውን እግዚአብሔር ይወስደዋል ወደ ላይ፣ ያጠጋገዋል ወደ ላይ። ኧረ ሃሌሉያ! አሜን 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 አሜን። ብዙ ዋጋ ከፍያለሁ፣ ብዙ ነገር አድርጌያለሁ የሚለውን ሰውዬ እግዚአብሔር የተወውና ደካማውን ይመርጣል። ለዚህ ነው ሐዋርያ ጳውሎስ ሲናገር በተጠራችሁ ጊዜ ምን እንደነበራችሁ አስታውሱ የሚለው። Remember ምን እንደነበራችሁ። እግዚአብሔር ደካማውን ነገር ፈልጎ መረጠ አለ። በሰው የተናቀውን፣ የተጠላውን፣ የተረሳውን ረዓብ በእምነቷ እስካሁን ይነገርላታል። By faith ዛሬ የአንድ ሰው destiny ይቀየራል። Identity ያችሁ ይቀየራል። አሜን አሜን። መታወቂያችሁ ይቀየራል። You are not the same person in the mighty name of Jesus። ዛሬ ለአንድ ሰው ብርሃን እየመጣ ነው። እስቲ እንነሳ በጌታ ፊት። Thank you, Holy Spirit. Oh ሃሌሉያ። Thank you አባባ፣ እናከብርሃለን። የጌታ የእግዚአብሔር መንፈስ በዚህ አለ። ጸልያለን። ሃሌሉያ። In the mighty name of Jesus. የጌታ የእግዚአብሔር መንፈስ በዚህ አለ። ህልውናው በዚህ አለ። እግዚአብሔር የአንድን ሰው identity ይቀይራል። አሜን። Destiny ይቀይራል። ሃሌሉያ Father. Thank you, Father. We give you praise in the mighty name of Jesus. ሃሌሉያ፣ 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 ሃሌሉያ። Yes. አመስግኑት እግዚአብሔርን፣ አመስግኑት እግዚአብሔርን፣ አመስግኑት እግዚአብሔርን፣ አመስግኑት እግዚአብሔርን። Oh ሃሌሉያ። Thank you, Lord. Thank you, Lord. Thank you, Lord. Thank you, Lord. ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ። አመሰግንሃለሁ በሉት እስቲ እግዚአብሔርን አመስግኑት። አንደበታችሁ ይከፈት። Thank you, King Jesus. Yes. Yes. I give you praise. Thank you, Holy Spirit. Yes. Thank you, Holy Spirit. Thank you, Holy Spirit. መንፈስ ቅዱስ, we give you praise. የጌታ የእግዚአብሔር መንፈስ በዚህ አለ፣ ህልውናው በዚህ አለ። Oh yes. አንድ ዝማሬ እንድዘምር እፈልጋለሁ። ወደድኩ ስትለኝ ነፍስም አልቀረልኝ የሚለው ርቼ እዛው እንዳለች ዘምረዋለች። Praise God. Thank you, Holy Spirit. ሃሌሉያ። Thank you, Holy Spirit. ነፍስም አልቀረልኝም እንደ ወደድከኝ ስሰማ፣ እንደ ወደድከኝ ሳቅ በሉት ጌታን። ሃሌሉያ። Holy Spirit, I give you praise. I give you praise. I give you praise. Hallelujah. Yes. Yes.
ነፍስም አልቀረልኝ፣ ነፍስም አልቀረልኝ፣
Yes, ኢየሱስ።
ነፍስም አልቀረልኝ፣ ነፍስም አልቀረልኝ፣ ነፍስም አልቀረልኝ፣ ነፍስም አልቀረልኝ፣ ነፍስም አልቀረልኝ፣ ነፍስም አልቀረልኝ። ወደድኩሽ ስትለኝ ነፍስም አልቀረልኝ፣ የኔ ነሽ ስትለኝ ነፍስም አልቀረልኝ፣ ጸድቀሻል ስትለኝ
Yes, ኢየሱስ።
ነፍስም አልቀረልኝ፣ ወደድኩሽ ስትለኝ ነፍስም አልቀረልኝ፣ ጸድቀሻል።
Yes, ኢየሱስ, we give you praise. We give you praise አባት ሆይ። እናመሰግንሃለን መንፈስ ቅዱስ። እናመሰግንሃለን መንፈስ ቅዱስ። እናመሰግንሃለን መንፈስ ቅዱስ። እናመሰግንሃለን ጌታ መንፈስ ቅዱስ።
ተገርሜያለሁ፣ እኔስ ተገርሜያለሁ።
በአደራረግህ የኔ
ጌታ ተገርሜያለሁ፣ ተደንቄያለሁ፣ እኔስ ተደንቄያለሁ።
Yes, ኢየሱስ። አላዲያኖ ሞሶ ፕሮሎ ቬኔ።
ተደንቄያለሁ፣ እኔስ ተደንቄያለሁ፣ በአደራረግህ የኔ ጌታ ተገርሜያለሁ።
ተደንቄያለሁ።
ተደንቄያለሁ፣ በጣም ተደንቄያለሁ።
ሰበብ ፈልጌ፣ ሰበብ ፈልጌ
ፈላልጌ አመልክሃለሁ። ተገርሜያለሁ፣ እኔስ ተገርሜያለሁ፣ በአደራረግህ የኔ ጌታ ተገርሜያለሁ። ተደንቄያለሁ፣ በጣም ተደንቄያለሁ። ሰበብ ፈልጌ ፈላልጌ አመልክሃለሁ። ተገርሜያለሁ፣ እኔስ ተገርሜያለሁ፣ በአደራረግህ የኔ ጌታ ተገርሜያለሁ። ተደንቄያለሁ፣ በጣም ተደንቄያለሁ። ሰበብ ፈልጌ ፈላልጌ አመልክሃለሁ። ነፍስም አልቀረልኝ።
ለመጨረሻ ጊዜ እጆቻችሁ ከፍ አድርጉና ነፍስም አልቀረልኝ በሉት።
አልቀረልኝ፣ ነፍስም አልቀረልኝ፣ ነፍስም አልቀረልኝ፣ ነፍስም አልቀረልኝ፣ ነፍስም አልቀረልኝ።
Yes, ኢየሱስ።
ነፍስም አልቀረልኝ፣ ነፍስም አልቀረልኝ። ወደድኩሽ ስትለኝ ነፍስም አልቀረልኝ፣ ጸድቀሻል ስትለኝ
Yes, ኢየሱስ።
ነፍስም አልቀረልኝ። ወደድኩሽ ስትለኝ ነፍስም አልቀረልኝ።
ይሆንልህ።
ጻድቅ ነሽ።
ክብር ይሆንልህ፣ ክብር ይሆንልህ፣ ክብር ይሆንልህ፣ ክብር ይሆንልህ፣ ክብር ይሆንልህ ጌታ ሆይ።
ተገርሜያለሁ፣ እኔስ ተገርሜያለሁ፣ በአደራረግህ የኔ ጌታ ተገርሜያለሁ፣ ተደንቄያለሁ፣ በጣም ተደንቄያለሁ።
Yes, ኢየሱስ።
ሰበብ ፈልጌ ፈላልጌ አመልክሃለሁ።
Yes, ኢየሱስ።
እኔስ
I give you praise.
በአደራረግህ የኔ ጌታ
አላዲያኖ።
ተደንቄያለሁ፣ በጣም ተደንቄያለሁ።
Yes.
ፈላልጌ አመልክሃለሁ። ተገርሜያለሁ፣ እኔስ ተገርሜያለሁ፣ በአደራረግህ የኔ ጌታ ተገርሜያለሁ፣ ተደንቄያለሁ፣ በጣም ተደንቄያለሁ።
Yes, ኢየሱስ።
ፈልጌ ፈላልጌ አመልክሃለሁ።
ይህንን በሰማን ጊዜ ልባችን ቀለጠ። እናንተን ከመፍራት የተነሳ ያልተሸበረ ሰው አልነበረም። እግዚአብሔር አምላካችሁ በላይ በሰማይ በታችም በምድር እርሱ አምላክ ነውና። ሃሌሉያ! እግዚአብሔር አምላክሽ በላይ በሰማይ በታችም በምድር እርሱ አምላክ ነውና። አምላክሽ እግዚአብሔር፣ አምላክህ እግዚአብሔር በላይ በሰማይ። ዛሬ በሁኔታችሁ ላይ አዋጄ ይሄ ነው። ባስጨነቃችሁ ነገር ላይ የምናገረው አዋጅ ይሄ ነው። Concern በሚያደርጋችሁ፣ እንቅልፍ በነሳችሁ ነገር ላይ በጌታ በኢየሱስ ስም ይህን አዋጅ አውጃለሁ። አምላክሽ እግዚአብሔር፣ አምላክህ እግዚአብሔር፣ አምላካችን እግዚአብሔር በላይ በሰማይ በታችም በምድር እርሱ አምላክ ነው። በላይ በሰማይ በታችም በምድር እርሱ አምላክ ነው። በጌታ በኢየሱስ ስም ዛሬ አንድ ሰው በእምነቱ አመለጠ። አንድ ሰው የእምነት መንፈስ ተካፈለ። የሚያመልጥበትን፣ የሚሻገርበትን፣ ነገሮችን ሁሉ አልፎና ጥሶ የሚሄድበትን የእምነትን መንፈስ በጌታ በኢየሱስ ስም ተካፈለን። በጌታ በኢየሱስ ስም ዛሬ ልባችሁ በእምነት ተሞላ። ከሁኔታችሁ ውስጥ ነጥቆ የሚያወጣ የእምነት መንፈስ፣ ከከበባችሁ ነገር ውስጥ ነጥቆ የሚያወጣ የእምነት መንፈስ፣ ለረጅም ዘመን ከተከተላችሁ ነገር ውስጥ ነጥቆ የሚያወጣችሁ የእምነት መንፈስ፣ በሐኪም ካልወጣችሁበት፣ በገንዘብ ካልወጣችሁበት፣ በሰው ካልወጣችሁበት ከዛ ሁኔታ ነጥቆ የሚያወጣችሁ የእምነት መንፈስ በጌታ በኢየሱስ ስም ይኸው ተካፈሉ። In the mighty name of Jesus። በጌታ በኢየሱስ ስም ታሪካችሁን የሚቀይር፣ ስማችሁን የሚቀይር፣ ትንቢታዊ አድራሻችሁን የሚቀይር in the mighty name of Jesus የእምነትን መንፈስ ተካፈሉ። Receive the spirit of faith። በጌታ በኢየሱስ ክርስቶስ ስም በየትኛውም ሕይወታችሁ በዛለበት አቅጣጫ ዛሬ እምነት ሆነላችሁ። የትኛውም ጠላት ባደከማችሁ የሕይወታችሁ አቅጣጫ ላይ በኢየሱስ ክርስቶስ ስም የእምነትን መንፈስ ተካፈላችሁ። Receive your healing። ፈውሳችሁን ተቀበሉ። በረከታችሁን ተቀበሉ። በጌታ በኢየሱስ ስም ደጃችሁን ተቀበሉ። አገልግሎታችሁን ተቀበሉ። ፋይናንሳችሁን ተቀበሉ። ህልምና ራእያችሁን ተቀበሉ። እግዚአብሔር የገባላችሁን ተስፋ በኢየሱስ ስም ተቀበሉ። In the mighty name of Jesus። የሚቀርና የሚዘገይ ነገር አይኖርባችሁ። የትኛውም ወደ ኋላ የተጎተተ ነገራችሁ ይፍጠንላችሁ። የተዘጋባችሁ ነገር ይከፈት። የጨለመባችሁ ነገር ላይ ብርሃን ይሁን። በጌታ በኢየሱስ ስም መውጫው በቸገራችሁ በዛ ሁኔታ ላይ በጌታ በኢየሱስ ስም መውጫ ይሁንላችሁ። In the mighty name of Jesus። ከሚጠፉት ጋር አትጠፉም። ከሚያለቅሱት ጋር አታለቅሱም። ከሚያዝኑት ጋር አታዝኑም። ከሚጨነቁት ጋር አትጨነቁም። በጌታ በኢየሱስ ስም በእርግማን ከሚቀጥሉት ጋር አትቀጥሉም። መዳን ዛሬ ለእናንተ ቤት ሆነ። ረፍት ለቤታችሁ ሆነ። ረፍት ለስራችሁ ሆነ። ረፍት ለአገልግሎታችሁ ሆነ። ረፍት ለልጆቻችሁ ሆነ። በጌታ በኢየሱስ ስም ረፍት በጤናችሁ ላይ ሆነ። Receive rest in the mighty name of Jesus። በጌታ በኢየሱስ ክርስቶስ ስም ከማይታዘዙት ጋር ያልጠፋችሁ በእምነት ነው እንደሚል በጌታ በኢየሱስ ስም የትኛውም ከተወሰነላችሁ ጥፋት ዛሬ በእምነት አመለጣችሁ። በቤተሰቦቻችሁ ውስጥ ካለ ከኖረ ጥፋት በኢየሱስ ስም ይኸው ተከለከላችሁ። In the name of Jesus, in the name of Jesus። ቤተሰቦቻችሁ ያላለፉትን step እናንተ አልፋችሁ ሂዱ። ያላለፉትን አጥር በኢየሱስ ስም እለፉ። In the name of Jesus። በቤታችሁ ገደብ የሆነ ነገር በጌታ በኢየሱስ ክርስቶስ ስም አይያዛችሁ። I pray in the mighty name of Jesus። ዛሬ በእናንተ አንድ ብሎ የሚጀምር አዲስ ታሪክ ወደ ቤታችሁ ገባ፣ ወደ ህይወታችሁ ገባ። Receive it in the mighty name of Jesus። በጌታ በኢየሱስ ስም አባት ሆይ ስላደረግክ አመሰግንሃለሁ። ክብር ላንተ ይሁን። በጌታ በኢየሱስ ስም ጸለይን። ሃሌሉያ! ክብር ይሁን ለጌታ። እስቲ ክብር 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 በደንብ። ሃሌሉያ! የእግዚአብሔር መንፈስ በዚህ አለ። አሜን። የእምነትን መንፈስ ተካፍለናል። We'll never be the same again። ሃሌሉያ። አሁን በእግዚአብሔር መንግስት ላይ የምንዘራውን እናዘጋጃለን። Prepare your seed። ስጦታችሁን አዘጋጁ። መባችሁን፣ አስራታችሁን፣ ልዩ ስጦታችሁን፣ special offering፣ anything መንፈስ ቅዱስ በልባችሁ ውስጥ ያመጣውን ዘር አዘጋጁ። Praise God። የእግዚአብሔር መንፈስ በዚህ አለ። በእግዚአብሔር ሕልውና ውስጥ ነው የምንዘራው። ፖስታ የምትፈልጉ እጆቻችሁን ከፍ አድርጉ። ዲያቆናት ፖስታ ያቀብሏችኋል። ስጦታችሁን፣ መባችሁን፣ ልዩ ስጦታ፣ anything promise ያደረጋችሁትን የ mission anything አዘጋጁ። ኦንላይን ያላችሁ መዝራት የምትፈልጉ በፌስቡክ ላይ የመጀመሪያው comment ላይ የቤተ ክርስቲያን የ banking detail አለ። በዛ detail መስጠት ትችላላችሁ። እንዲሁም YouTube ላይ ከሆናችሁ description ላይ የባንክ detail ኦች አሉ። በዛ መዝራት ትችላላችሁ። If you are interested፣ መንፈስ ቅዱስ ልባችሁን ካነሳሳ፣ praise God። ይህንን ስጦታ እያዘጋጀን ጌታን ለሚቀበሉ ሰዎች ጸልያለሁ። እዚህ ቤትም ኦንላይንም ሆናችሁ ጌታን ልቀበል የምትሉ ሰዎች ካላችሁ ይህን ጸሎት አብረን እንጸልያለን። ጌታ ኢየሱስ ሆይ፣ ሕይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞትም እንደተነሳህ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበልሃለሁ። አሜን። Praise God። Online ሆናችሁ ይህን ጸሎት ከጸለያችሁ በያላችሁበት ሀገር ቤተክርስቲያን ፈልጋችሁ ሂዱ። የእግዚአብሔርን ቃል ተማሩ። በመንፈሳዊ ሕይወታችሁ እደጉ። Testimony ያችሁን ላኩልን፣ ምስክርነታችሁን ላኩልን። እግዚአብሔር አምላክ አብዝቶ ይባርካችሁ። ኦንላይን ያላችሁ ወገኖቻችን you are blessed። Friday በ First Love Church እስከምንገናኝ you are blessed። ቻው።